ሰላም ጤና ይስጥልኝ። ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት የአምባሻ አዘገጃጀት ነው። እንዳያችሁት የአምባሻ ደግሞ ያው ማታ ጋግሬው ዛሬ ከነጋ በኋላ ፕላስቲክ ሸፍኜ አሳድሬዋለሁ። እንዳያችሁት በጣም ለስላሳ የሆነ አምባሻ ነው። ይሄንን በማንኛውም ጊዜ ለቁርስ ሊሆን ይችላል፣ ለቡና ቁርስ ሊሆን ይችላል። ለማንኛውም እናንተ ለምትፈልጉት ጊዜ ማዋል ትችላላችሁ ማለት ነው። እንዲሁም ደግሞ ልጆችም በጣም ነው የሚወዱት። ይህንን በቀላሉ ቤታችሁ ማዘጋጀት ትችላላችሁ። በጣም original የሆነ አምባሻ ነው ማለት ነው። ስለዚህ አሁን በቀጥታ ወደ ግብአቶቹ እንሄዳለን ማለት ነው። አብራችሁን ቆዩ። እሺ፣ በመጀመሪያ የምናደርገው ያው እርሾ አለኝ፣ አንድ ግማሽ ማንኪያ የሚሆን የሻይ ማንኪያ እና ጨው ጨምሬያለሁ። ከዛ በኋላ ያልቀዘቀዘ ውሃ ማለት ነው፣ በሰውነታችን ሙቀት ያክል የሆነ ለሰስ ማለት ለብ ያለ አይባልም፣ ያው normal ውሃ ሆኖ ትንሽ ያው ለብ ያለ ማለት ነው። በሱ ውሃ በመጀመሪያ ብጥብጥ ነው የምበጠብጠው ማለት ነው ለአምባሻችን። ይህንን በጠብጥና አንድ 10 ደቂቃ የሚሆን እተወዋለሁ። ከዛ በራሱ ኩፍ ሲል ማለት ከዛ በኋላ ነው ሊጡን ማቦካው ማለት ነው። ከዛ ይሄ ኩፍ ካለ በኋላ ዱቄቱን ከመጨመሬ በፊት ያው ትንሽዬ ዘይት እጨምርበታለሁ እና ከዛ ያው በቀጥታ ሊጤን ነው ማቦካው ማለት ነው። ዱቄቱ የፍርኖ ዱቄት ነው። ያው ነፍቼዋለሁ። በቀጥታ እንደ ማንኛውም ጊዜ ለስለስ አድርጌ ያቦካዋለሁ ማለት ነው። እና በበፊት ጊዜ ያው የተፈተገ ስንዴ ነበረ ለአምባሻ የሚዘጋጅበት። በአሁኑ ጊዜ ያው እየቀረ ነው። ፍርኖ ዱቄት ነው በማንኛውም ቦታ አምባሻ የሚዘጋጀው ማለት ነው። ይህንን አለምንም ስኳር እንዲሁም ደግሞ baking powder፣ ሌላ ተጨማሪ ማጣፈጫ ነው የምናደርገው። ምክንያቱም original ኡን አምባሻ ከፈለግን በእንደዚህ መልኩ ነው የምናዘጋጀው ማለት ነው። ወይም ደግሞ ከወደዳችሁ ሌላ ጥቁር አዝሙድ መጨመር ትችላላችሁ። እኔ ያው አምባሻ ላይ ብዙም አይደለሁም፣ ጥቁር አዝሙድ እንደዚህ ነው ደስ የሚለኝ ማለት ነው። ከዛ ያው ሊጣችንን አብኩተን በደንብ አድርገን ሸፍነነው እስከሚቦካ እንተዋለን ማለት ነው። ወደ አንድ 6 ሰዓት የሚሆን ቦክቷል ማለት ነው። በመካከል ልክ ሲቦካ አንዴ ወደ ታች እንመልሰዋለን ማለት ነው። ልክ አንዴ ከፍ እንዳለ ማለት ነው መልሰን ማለት ነው እናሸውና ከዛ በኋላ መልሰን ሸፍነ ነው ማለት ነው። ተጨማሪ ወደ ላይ እስከሚወጣ ድረስ በ size double እስከሚሆን ጠብቀን ከዛ በኋላ ነው የምንጋግረው ማለት ነው። እንደምታዩት ያው ይሄን ይመስላል። ወደ 6 ሰዓት የሚሆን ነው ያቆየሁት ከመጀመሪያ ካቦካሁበት ሰዓት ጀምሬ ማለት ነው። ከዛ ያው በመጨረሻ የምጋግርበት እቃ ሰፊ ትሪ ነው። የእንጀራ ምጣድ ላይ ነው የምጋግረው። ስለዚህ በእንጀራ ምጣዴ ልክ የሚሆን ነው። ሌላ ይሄ ደግሞ ከሌላችሁ ሌላ ዘርግ የሆነ ክብ ነገር ፈልጋችሁ መጠቀም ትችላላችሁ። እንግዲህ እዚህ ትሪው ላይ ማለት ነው ፕላስቲክ አልብሼዋለሁ። የተለመደውም እንደዛ ነው። ከዛ ፕላስቲኩን ዘይት ቀባዋለሁ ማለት ነው። በደንብ አድርጌ ዙሪያውን ዘይት ቀባና ከዛ በኋላ ነው ሊጡን የምጋግርበት ማለት ነው። እና ቅድም ያቦካሁትን ሊጥ አንዴ ነው የምጋግረው፣ ምክንያቱም ሙሉ ምጣዱን ሙሉ ሞልቼ ስለምጋግር ማለት ነው። እና አንዴ ነው የምጋግረው ማለት ነው። ሊጥ ማን ነው ምጣድ ላይ ወይም ደግሞ መጥበሻ ላይ የምትጋግሩ ከሆነ ወይ ቀንሳችሁ ሁለት ቦታ አድርጋችሁ መጋገር ትችላላችሁ ማለት ነው። ከዛ ሊጡ ካመቻቸነው በኋላ ለመጋገር እንዲመቸን ማለት ነው ወደ አንድ በኩል ብቻ በዛ እንዳይልብን ማለት ነው አስተካክለነው በቀጥታ እንጠፈጥፈዋለን ማለት ነው። ትሪ እንደኔ ትሪ ልትጠቀሙ ትችላላችሁ፣ ወይም ደግሞ ሌላ ክብ የሆነ ነገር ማለት ነው ቆንጆ ቅርጽ እንዲይዝላችሁ እዛ ላይ ተጠቅማችሁ መጋገር ትችላላችሁ ማለት ነው። እጃችሁን ዘይት ተባብሳችሁ ማለት ነው። ይህንን ከዛ በቀጥታ ከጠፈጠፍነው በኋላ ቆንጆ አድርገን ዙሪያው እኩል በሆነ መልኩ እንትን ማለት አለበት ማለት ነው። ቢላዋ ነገር ወይም ደግሞ ሌላ እንደዚህ ቅርጽ የምናወጣበት ነገር ፈልጋችሁ ያው አራት ማዕዘን ቅርጽ እናወጣለታለን ማለት ነው። በጣም ወደ ውስጥ ገብታችሁ በጣም አትቁረጡት ማለት ነው።
እና ያው በቀጥታ አራት ማዕዘን ቆርጬዋለሁ። እና ይሄ በጣም አምባሻው በጣም ትልቅ ስለሚሆን ማለት ነው 8 ቦታ ነው ማደርገው ማለት ነው። ስለዚህ በጣም ትልቅ ስለሆነ ምንም ችግር የለውም። አራት ቦታም ሆነ 8 ቦታ በእንደዚህ መልኩ ያው እንቆራርጠዋለን ማለት ነው። ከዛ በኋላ በሹካ ደግሞ ተጨማሪ ቅርጽ እናወጣለን ማለት ነው። ይሄ ምንድነው የሚባለው? ያው ሽልማት ነው የሚባለው ይመስለኛል። እንደዚህ በሹካ ወይም በቢላ ወይም ደግሞ በማንኪያ ቅርጽ ልታወጡለት ትችላላችሁ። በእንደዚህ መልኩ አስጊጠን ማለት ነው። ከዛ በቀጥታ ወደ ላይ ኩፍ እንዲል አይጠበቅበትም እንደ ዳቦ ማለት ነው። በቀጥታ ከጠፈጠፋችሁ በኋላ በቀጥታ ያው ምጣዳችን ላይ ነው የምናደርገው ማለት ነው። እና ያው original አምባሻ በስንዴ ዱቄትም ባይሆን ዞሮ ዞሮ ያው ይሄኛውም የፍርኖ ዱቄት ስንዴ ዱቄት ነው። በበፊት ያው ስንዴ ተፈትጎ ስለሚዘጋጅ ማለት ነው። ግን ዞሮ ዞሮ ያው ይሄኛውም normal አምባሻ ነው ማለት ነው። ከውጪ እንደሚገዛው ያው baking powder ይጨምሩበታል ወይም ስኳር ያደርጉበታል። እዚህ እኔ አካባቢ ከውጪ የሚገዛው አምባሻ ማለት ነው። ያው ቤታችሁ በቀላሉ ማዘጋጀት ትችላላችሁ። እንግዲህ ምጣዴ የሞቀ ነው፣ አስሼው ያው ምጣዱ ላይ በቀጥታ ቀስ አድርጌ አስቀምጨዋለሁ ማለት ነው። እንዳያችሁ ትንሽ እንደመታጠፍ ሆኖ ነበረ። እሱኑ ቀስ አድርጌ አስተካክየዋለሁ ማለት ነው። ምክንያቱም ይሄ በጣም ትልቅ ስለሆነ ነው አምባሻው እና በጥንቃቄ ቀስ አድርጋችሁ ያው ምጣዳችሁ ላይ ማድረግ ነው ማለት ነው። ከዛ በኋላ ዳርዳሩ ልክ መጠጥ እንደማለት ሲል ከዛ መልሰን እንገለብጠዋለን ማለት ነው። ይሄ አንድ ሁለት ጊዜ ከገለበጠ በኋላ ያው እናበቃለን ማለት ነው። እንዳያችሁት ያው ይሄን ይመስላል። አንዴ ነው የገለበጥ ነው። ከዛ በዛ ጋር አንዴ እንገለብጠዋለን እና በጣም አናሳርረው ማለት ነው። እዚህ ጋር ቅድም ያው በቢላ ቅርጹን ሳወጣ ትንሽ ገባ ስላልኩበት ትንሽ እንደመሰንጠቅ ብሏል። ግን ያው ምንም አይደለም። እናንተ ቅርጹን ስታወጡለት በጣም ገባ አትበሉበት ማለት ነው፣ እንዳይሰነጠቅባችሁ። ሙሉ ለሙሉ አልተሰነጠቀም፣ ያው ችግር የለውም ለቤት ስለሆነ። እና ያው በመጨረሻ አምባሻችን ይሄን ይመስላል። በጀርባም በፊትም እንደዚህ ያማረ ነው፣ ቆንጆ መልክ ነው ያለው። በዛ ላይ ደግሞ ወፈር ያለ ነው። በጣም ስስም አይደለም፣ በጣም ቀጭንም አይደለም፣ በጣም ወፍራም አይደለም። ይሄን ይመስላል እንደምታዩት ወፍራም ሆኖ በጣም ለስላሳ አምባሻ ነው። አሁን ይሄ ትኩስ ስለሆነ ነው። ከበረደ በኋላ ላስቲክ ነገር ላይ አታድርጉ እንዳያልበው። በተለይ ትኩስ ሲሆን እንደዚህ የእንጀራ ማውጫ ወይም ሌላ ማያልበው ነገር ላይ አስቀምጡ። ከዛ በኋላ ያው በፕላስቲክ ለነገ ምናምን ስትፈልጉ ማለት በፕላስቲክ ሸፍኑት እንዲለሰልስላችሁ ማለት ነው። እንደምታዩት ያው ውስጡ ይሄን ይመስላል። እንደ ዳቦ አይደለም። ያው ዳቦ ፍርፍር ያለ ነው። ይሄኛውም ፍርፍር ያለ ሳይሆን የሆነ የተያያዘ የሚያምር ፍልቅቅ ያለ ነው የሚሆነው ማለት ነው። ስለዚህ እንደዚህ አድርጋችሁ ቆንጆ አምባሻ ማዘጋጀት ትችላላችሁ። ያላችሁን አስተያየት እንደተለመደው ጻፉልኝ። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። አመሰግናለሁ። ቻው።
ይህን ይመስላል እንግዲህ ሻያችን አምባሻችንም ይህን ይመስላል። እንግዲህ እናንተም በቤታችሁ ሰርታችሁ እንድትሞክሩት ነው የምጋብዛችሁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ ተመልሼ እመጣለሁ። ስለተከታተላችሁኝ አመሰግናለሁ።
እሺ አሁን ይሄን የመሰለ ቀይ ሻያችን ደርሷል። አምባሻችንም ይሄውና።